አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
ሰኔ 28 ቀን 2013 ዓ.ም ሰኞ። ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን አመሻችሁ። ከዶቼ ቬለ የቀጥታ ስርጭት ስቱዲዮ በያላችሁበት ሰላምታችን ይድረሳችሁ። በዓለም ዜና የሚጀምረው የምሽቱ ዝግጅታችን በዜና መጽሔት ጥንቅሩ ከአቶ ጌታቸው ረዳ ጋር የተደረገ ቃለ ምልልስ፣ የአማራ ብሔራዊ ንቅናቄ አብን ደህንነት ሁኔታ አሳሳቢ ሆኗል ማለቱ፣ በአፋር ክልል አምስት ፓርቲዎች ምርጫው በድጋሚ ይካሄድ ማለታቸው፣ እንዲሁም በትግራይ ኃይል ቀረበ የተባለው ቅድመ ሁኔታ ላይ የተሰጡ አስተያየቶች የተሰኙ ርዕሶችን በስፋት ያስተነትናል። ሁለተኛው ክፍል የሚቀርበው ማህደረ ዜና የህዝባዊ ቻይና ኮሚኒስት ፓርቲ 100ኛ ዓመት ምስረታ ከሚል ጥንቅር ጋር ይጠብቀናል። የስፖርት ዝግጅታችንም የሰሞኑን አበይት ስፖርታዊ ክንውኖች አጠናቅሮ ይዟል። እስከ ምሽቱ 2 ሰዓት የሚዘልቀው ስርጭታችን በሬዲዮ በ15275 ኪሎ ሄርዝ 19 ሜትር ባንድ እና በ17800 ኪሎ ሄርዝ 16 ሜትር ባንድ መከታተል ይቻላል። በተጨማሪም በፌስቡክ ገጻችን DW Amharic ስርጭታችንን በቀጥታ ማድመጥ፣ አስተያየትን መስጠት ትችላላችሁ። አድማጮች፣ በመስተንግዶ እስከ ዝግጅቱ መጨረሻ አብሬያችሁ የምዘልቀው አዜብ ታደሰ ነኝ። ለዓለም ዜናው ህይወት መለሰ ተዘጋጅታለች። መልካም ቆይታ።
የDW ዜና።
ጤና ይስጥልኝ አድማጮች። በመጀመሪያም ዋና ዋና ርዕሶቹ። ባለፈው ሳምንት መቀሌን የተቆጣጠሩት የትግራይ አማጽያን ለተኩስ አቁም ንግግር ላቀረቧቸው ሰባት ቅድመ ሁኔታዎች ከኢትዮጵያ መንግስት በኩል መልስ ካላገኙ ውጊያውን እንደሚቀጥሉ የኢትዮጵያ መንግስት ሽብርተኛ ብሎ ከፈረጀው ህወሀት ከፍተኛ አመራሮች አንዱ አቶ ጌታቸው ረዳ ለዶይቼ ቬለ አስታወቁ። ዶይቼ ቬለ በጉዳዩ ላይ የኢትዮጵያ መንግስትን አቋም ለማግኘት ያደረገው ተደጋጋሚ ጥረት አልተሳካም። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ጦር ከትግራይ ለቆ መውጣቱ ትክክል እንደነበረ በዛሬው ዕለት ተናገሩ። ጠቅላይ ሚኒስትሩ መንግስታቸው ካልተገደደ በስተቀር ከማንም ኃይል ጋር ውጊያ እንደማይገጥም ለኢትዮጵያ የሕዝብ ተወካዮች ምክር ቤት አባላት አስረድተዋል። የኢትዮጵያ የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ስብሰባ ለ2014 ዓ.ም የ561.7 ቢሊዮን ብር ወይንም የ12.9 ቢሊዮን ዶላር በጀት አጸደቀ። ጠቅላይ ሚኒስትር አብይ አህመድ በበጀት ዓመቱ ታላቁ ህዳሴ ግድብን የመሳሰሉ ግዙፍ ፕሮጀክቶችን ማጠናቀቅ ቅድሚያ ከሚሰጣቸው ስራዎች ውስጥ እንደሚካተት ለምክር ቤቱ ተናግረዋል። ዜናው በዝርዝር። ባለፈው ሳምንት መቀሌን የተቆጣጠሩት የትግራይ አማጽያን ለተኩስ አቁም ንግግር ላቀረቧቸው ለተኩስ አቁም ይቅርታ፣ ባለፈው ሳምንት መቀሌን የተቆጣጠሩት የትግራይ አማጽያን ለተኩስ አቁም ንግግር ላቀረቧቸው ሰባት ቅድመ ሁኔታዎች ከኢትዮጵያ መንግስት በኩል መልስ ካላገኙ ውጊያውን እንደሚቀጥሉ አስታወቁ። የትግራይን ክልል ያስተዳድር የነበረውና በፌዴራል መንግስቱ ሽብርተኛ ተብሎ ከተፈረጀው ህወሀት ከፍተኛ አመራሮች መካከል አንዱ የሆኑት አቶ ጌታቸው ረዳ ለዶይቼ ቬለ በሰጡት አጭር ቃለ ምልልስ ቡድኑ በድርድር ለሚደረስበት የተኩስ አቁም ስላስቀመጣቸው ቅድመ ሁኔታዎች እስከ ዛሬ ቀትር ድረስ መልስ አለማግኘቱን አስታውቀዋል። ቅድመ ሁኔታዎቹ መልስ ካላገኙ ቀጣዩ ሁኔታ ምንድን ነው ተብሎ ከዶይቼ ቬለ የቀረበላቸውን ጥያቄ ሲመልሱም ውጊያውን እንቀጥላለን ብለዋል። አቶ ጌታቸው በቃለ ምልልሱ እንዳሉት ቡድናቸው የኢትዮጵያ መንግስት ላወጀው የተኩስ አቁም እውቅና አይሰጥም። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ጦር ከትግራይ ለቆ መውጣቱ ትክክል እንደነበረ በዛሬው ዕለት ተናግረዋል። ጠቅላይ ሚኒስትሩ መንግስታቸው ካልተገደደ በስተቀር ከማንም ኃይል ጋር ውጊያ እንደማይገጥም ለኢትዮጵያ የሕዝብ ተወካዮች ምክር ቤት አባላት አስረድተዋል።
ኢትዮጵያ ላይ ግልጽ አደጋ፣ በቅርብ የሚታይ አደጋ እስካልመጣ ድረስ ከማንም ኃይል ጋር ውጊያ፣ ግጭት አንፈልግም። በሰላም በትብብር መልማት ማደግ እንፈልጋለን። ሰላም እናስቀድማለን። ለሰላም የሚከፈል ክፍያ ማንኛውም ነገር እንከፍላለን፣ ማደግ ስለምንፈልግ። ሰላም መፈለጋችን ክብራችን፣ ሰላም መፈለጋችን ህልውናችን የሚነካ ከሆነ ግን ተገደን ሰላምን ለማምጣት የምንገባባቸው ግጭቶች ይኖራሉ።
አቶ ጌታቸው ረዳ ለዶቼ ቬለ እንደተናገሩት የህወሀት ፍላጎት የተኩስ አቁሙ ውይይትን መሰረት ያደረገ እንዲሆን ነው።
ግልጽ ሆነ ነው፣ በውይይት ላይ የተመሰረተ ተኩስ አቁም እናድርግ ነው። Conditions for negotiated ceasefire ነው የሚለው። ከተደበደበ፣ በኃይል ከወጣ በኋላ፣ ተገዶ ከወጣ በኋላ ተኩስ አቁም ያለው ማለት አይደለም። የለቀቀው ቦታ በሰላም እንደለቀቀው፣ የተነጠቀውን territory በሰላም እንደነጠቀው አድርጎ ሌላው ሰው ማጭበርበር ነው የሚፈልገው። ስለዚህ እንደዚህ አይነት ማጭበርበር አንፈልግም። ግን ይህን ተቀብሎ ወደ ውይይት ለመምጣት ፈቃደኛ እስከሆነ ድረስ ችግር የለብንም ነው እያልን ያለው አሁን።
በጉዳዩ ላይ ዶቼ ቬለ የኢትዮጵያን መንግስት አቋም ለማካተት ያደረገው ተደጋጋሚ ጥረት ሳይሳካ ቀርቷል። የኢትዮጵያ የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ስብሰባ ለ2014 ዓ.ም. የ561.7።